ከጫካ ያለው ወደ ከተማ ሲገባ፣ ከተማ ያለውን ወደ ጫካ እንዲገባ ነው እንደ የምታስሮጡት? መስቀል ሲመጣ ወጣቶች እንዲጸዱ ይደረጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሬት ቆርሶ ለሌላው ገምሶ መስጠት አይቻልም። ሃይማኖትን በሃይማኖት ላይ ለማነሳሳት የሚጥሩ እንደነዚህ አይነት ወንበዴዎችን ቶሎ ሃይ ባይ ሊሰጣቸው ይገባል። ምዕመንን በገፍ ፈርጆ እስር ቤት አይገባም። ለሌላ ነገር ነው የሚያነሳሳው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ስላላችሁ፣ ከኛ ጋር ቆይታን ስላላችሁ፣ ስለምታደርጉም ጭምር ከልብ ከልብ ነው የምናመሰግነው። ዛሬ እንግዲህ የቁልቢ ገብርኤል፣ በተለይም ደግሞ ወደ ቁልቢ በስፋት የሚካሄድበት ከታህሳስ ወር ጋር ተያይዞ የቁልቢ ንግስ ነው በስፋት የሚገነው። አለፍ ሲልም ደግሞ ወደ ሐዋሳ ቅዱስ ገብርኤልም ይኬዳል፣ ጨፎም ይኬዳል። በብዙ ቦታዎች ይኬዳሉ። በየአካባቢያችንም አጥቢያዎች አሉ። ምንም ጥርጥር የለውም። እዛም ሄደን መልአኩ ቅዱስ ገብርኤልን የምናነግስበት ጊዜ ዋዜማ ጋር መሆኑ ተያይዞ አንዱ ምዕመን ወደ አንዱ ቦታ የሚሄድበት ስለሆነ ምን ምን ጥንቃቄዎች ማድረግ መቻል አለብን የሚሉትን በዋናነት እናነሳለን። መጠባበቅ መቻል አለብን። ከንግስ በኋላ የምንሰማቸው ክፉ ነገሮችን እንዲያርቅልን ከንግስ በፊት እንደዚሁ መነጋገር መቻል አለብን። ስለዛ ጉዳይ በስፋት በደንብ እንነግራችኋለን። አለፍ ሲልም ደግሞ ስለ ቅዱስ ገብርኤል ብለው የሚለምኑ፣ በቅዱስ ገብርኤል ስም ለምነው ያገኙ ሰዎችን አንዱን በጣም አስገራሚ የሆነውን ነገር ዛሬ ይዤላችሁ መጥቻለሁና ስለ ቅዱስ ገብርኤል ብላችሁ እናንተ የምትለምኑት ምንድን ነው? እሱ ስለ ቅዱስ ገብርኤል ተብሎ ብትለመኑ ብትጠየቁስ ደግሞ የምትሰጡት ለማን ነው? በሌላ መልኩ የምናየው ቪዲዮአችን ይሆናል። እንደዚሁ ነጋሽ ሚዲያ በጣም ደስ የተሰኘበት ቀን ነው ዛሬ። በግሌ እኔም ደስ የተሰኘሁበት ቀን ነው። ኪዳነ ምሕረት በዕለተ ቀኗ መልካም ነገርን አሰምታናለች። ያለፉትን ቀናት ነጋሽ ሚዲያ እንግዲህ ልክ እንደ ማህበር ሚዲያ በሚባል ደረጃ ሊያሳጡን የተነሱ ሰዎች ነበሩ። የድንግል ማርያም ልጅ መድኃኔዓለም ግን ከኛ ጋር ስለነበረ፣ ራሷ ኪዳነ ምሕረትም ከኛው ጋርም ስላለች በዕለተ ቀኗ ሁሉን አስተካክላ ወደ መስመር እንድንመለስም አድርገናለች። ከ social media ው እንግዲህ ጠፋ ብለን ነበር። ስራዎችን ለመስራት የተገደድንበት አጋጣሚ ነበረ። ይሄ ጸረ ኦርቶዶክስ የሆኑ ግለሰቦች እኛ የምንሰጣቸውን አገልግሎቶች ለማቋረጥ፣ ለመምታት፣ ከፊት ለመቆም ያላደረጉት ጥረት አልነበረም። መድኃኔዓለም ከፊት ቀድሞልን፣ ድንግል ማርያም ከኛው ጋር ሆና እንግዲህ ጻድቃን ሰማዕታትም ስንለመናቸው ነበረና አላፈርንም። ምክንያቱም የእነርሱ ልጆች ነን። የፈለግነውም ሆኖልናል። በደንብ ተመልሶናል። እሱን እንነግራችኋለን። ከኔ ጋር ቆይታን አድርጉ። እነዚህና ሌሎች ጉዳዮችን እየተጨዋወትን ነው ዛሬ የምንሰነብተው። ከዛ በፊት ግን የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከውብናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ብቻ ሰምተን እንመለሳለን ማለት ነው። ዛሬ ሌሎች መልእክቶች አይኖሩንም። ከመልእክቱ መለስ ስንል እንዲሁ የምንነግራችሁ በጣም ወሳኝ ቁም ነገሮችና መረጃዎች አሉ። ከነሱ ጋር አብረን በጋራ ቆይታ እናደርጋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
እንኳን አደረሶት ውድ የተዋሕዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ፣ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ክቡራን ተመልካቾቻችን፣ ከመልእክቶቻችን መለስ ብለን ተገናኝተናል። በቀዳሚነት እንግዲህ የምናደርገው የነጋሽ ሚዲያን ለማሳጣት ከጫፍ የተደረሰ እንቅስቃሴ አልቋል፣ ሞቷል ብለው ሲፎክሩ ነበሩ ጠላቶቻችን። እንግዲህ እግዚአብሔር ደግሞ የለም፣ የነጋሽ ሚዲያ ይቀጥላል። እንግዲህ የተዋህዶን ክብር እየመሰከረም ስለ ተዋህዶነትም በአንድነት እየዘመረ ከዚሁ በምድር ይቀጥላል በሚል እሳቤ እንግዲህ እንድንኖር እድል ተሰጥቶናል። ጠላቶቻችን እንደዚሁ ዛሬም ትንሽ እርር እንድትሉ፣ ወዳጆቻችን ደግሞ ከኛው ጋር ቆየት እንድትሉ የሚያደርግን ዜና ስለሰማን ጭምር ደስ ብሎናል። እግዚአብሔር አምላክ እየተመሰገነ ይሁን። ጠላታችን ሰይጣን ነው። ሰይጣን ሁሌም ደግሞ ህርር ድብን ማለት መቻል ስላለበት ባገኘነው ልክ ደስታችንን ስንገልጽ በዚህ ሰዓት ሰይጣን አንገቱን ደፍቶ ቁልቁል እንግዲህ ምናልባት ሌላ ብስጭት ውስጥ ይገባል። ሌላ የማይፈነቅለው ድንጋይ አይኖርም ብለን አናምንም። መድኃኔዓለም ደግሞ አለ ከፊታችን፣ ድንግል ማርያም አለች። ስለሷ ነው እየመሰከረን ያለ ነው እና ነጋሽ ሚዲያ ብቻ ሳይሆንም ቃለ ቀርንም በዚሁ እንግዲህ ጥቃቱ ሰለባ ለመሆን በጣም ጫፍ የተደረሰበት ነበረና ወንድሜ አራያ መካሻ የሚሰራበት ቻናል ማለት ነው። እሱንም ከጥቃት ለመከላከል ያላደረግነው ጥረት አልነበረም። ተሳክቶልናል። ሁሉ ወደ ቦታው ተመልሷል እና ስራዎቻችንን ከድንግል ማርያም ጋራ ወደፊት እንቀጥላለን ማለት ነው። የምስራቹን ደግሞ ለመንገር በቅርቡ በሚቀጥለው ሳምንት ወደ ቅድስት ሀገር ኢየሩሳሌም የምናደርገው ጉዞ እንግዲህ በመጠባበቅ ላይ ነን። ለጉዞ የሚያስፈልጉ አንዳንድ ነገሮች አሉ። እነሱንም ደግሞ መድኃኔዓለም ያሳካዋል ብለን እናስባለን። ከሆነልን ከተሳካልን ከወንድሜ አራያ መካሻ ጋር የመወለዱን ብስራት እንዲሁ መልሰን ለዓለም ልናበስር ማለት ነው። ከዚህ ቀደም ልክ እንደ ሰብአ ሰገል ማለት ነው እነሱ ቦታ ላይ ሆነን መታሰቢያውን ለማክበር ወደ ቅድስት ሀገር ኢየሩሳሌም እናመራለን። እግዚአብሔር የዛ ሰው ይበለን። ደስ ብሎናል። እንኳን ደስ ያላችሁ። ነጋሽ ሚዲያ የተለመደው ስራውን እንቀጥላለን ማለት ነው። የተዋህዶ ጠበቃ መሆናችን ስለ ሀገር እየመሰከርን ስለ አንድነትና ህብረታችን እየዘመረን እንቀጥላለን። አብራችሁን ለነበራችሁ፣ ስንጠፋ ምን ሆናችሁ ነው ብላችሁ ለደወላችሁ፣ ለተጨነቃችሁ ሁሉ እንዲሁ ከልብ እናመሰግናለን። ወደ ዋናው መረጃችን ስናመራ እጅግ በጣም በሚያሳዝን በሚያስከፋ መልኩ ኦርቶዶክሳውያን እህት ወንድሞቻችን ዛሬም መታሰራቸውን ቀጥለዋል። በጣም በሚያሳዝን መልኩ ከ70 በላይ ምዕመናን ያለ አግባብ መታሰራቸው እንደዚሁ ትላንትና ነበረ የሰማነው በሁምቦ ወረዳ ማለት ነው። ያ ምን ተፈጠረ የሚለውን እዛው አካባቢ ካለ ወንድማችን ቪዲዮውን እስቲ ምንድን ነበረ የሚመስለውን የ social media መነጋገሪያውን በተወሰነ መልኩ እንስማና ዝርዝር መረጃውን ከተዋህዶ ሚዲያ ማዕከል ደርሶኛልና እንዲህ ያቀርብላችኋለሁ። እስቲ ወንድማችንን የሚለውን በቪዲዮ እንዲህ እንከታተለው።
ይህን ጉድ ለዓለም አስተጋቡ። ይህንን ለዓለም አሰሙ። ኦርቶዶክሳውያን በወላይታ በሁምቦ ከተማ ላይ በዚህ ሰዓት ኦርቶዶክሳውያን በግፍ እየታሰሩ ይገኛሉ። የራሳቸው የሆነውን የእኛ የራሳችን የሆነውን የጥምቀተ ባህር ቦታ ወስደው ለቃለ ሕይወት ቤተ እምነት ሰጥተዋል። እናም ኦርቶዶክሳውያን ይሄንን ድምፅ ለዓለም አስተጋቡ። የታሰሩ ኦርቶዶክሳውያን ሁሉም እንዲፈቱ የበኩላችሁን አድርጉ። አዎ ብዙ መገፋቶች በዚህ ሰዓት በሁምቦ ከተማ ላይ እየተደረገ ነው። ካህናት በትላንትናው ዕለት ከታሰሩ ሰዎች ውስጥ 10 ካህናት አሉ። አምስቱ ደግሞ ተደብድበዋል። ስለዚህ መላው ዓለም ላይ ያላችሁ ኦርቶዶክሳውያን ይኸውላችሁ ከላይ በኩል የምትመለከቱት ፕላን አለ። ሕጋዊ የቤተ ክርስቲያኗ ነው። ይሄንን ወስደው ነው ለቃለ ሕይወት ቤተ እምነት የሰጡት። የክፋት ጥግ ይሄንን ለዓለም አስተጋቡ።
ክቡራን ተመልካቾቻችን እንግዲህ እንደተመለከታችሁት ነው። ከአንዱ ቤተ እምነት ቀምቶ ሌላው ቤተ እምነት መስጠት ምንም ጥርጥር የለውም። እኔ ምን እንደሚፈለግ አላቅምና በሕግ አግባብ የተያዘ ጉዳይ ስለሆነ ድምፃችንን ማሰማታችንን እንቀጥላለን። ተአማኒነት ተቀባይነት የሌለው ነው። ወደዛ አካባቢ ደግሞ አሁን እየሰማናቸው ያሉ ነገሮች በጣም የሚቀፉም የሚዘገንኑም ናቸው። አርባ ምንጭ አካባቢ ላይ እነ ወንድማችን ደመላሽ ኩኔ ደመላሽ አርባ ምንጭን እንግዲህ የምንመለከተው ነው። የተዘጉ አብያተ ክርስቲያናትን ለማስከፈት የማስቀደሻዎቹን እየያዘ በእግሩ በአህያ በበቅሎ በሞተር እየዞረ ለቤተ ክርስቲያን ድምፅ የሚሆን ሀገርና ሕዝብን አስማምቶ ለመሄድ ከታደሉ ወንድሞች መካከል የነበረ በኢትዮጵያዊነትም በእምነቱም የማይጠረጠረው ኩኔ ደመላሽ መታሰሩ የሚዘነጋ አይደለም። ክቡራን ተመልካቾቻችን አሁን መከራና እንግልቱ ደግሞ ወደዛ እየዞረ ነው ማለት ነው። ስለምን ብለን መጠየቃችንን አናቆምም። አላግባብ የሚታሰሩ ክርስቲያኖች ክርስትናቸውን ተገን በማድረግ ብቻ በዛ የሚመጣ እስር ሊቆም ይገባል። አሁን እስሮች እንግዲህ የክርስቲያን በመሆናችን ብቻ እስሮች ከሚመጣባቸው ወቅት አንደኛው ጥምቀት ነው። ሌላው መስቀል ነው። መስቀል ሲመጣ ወጣቶች እንዲጸዱ ይደረጋል። ጥምቀትም ሲመጣ ማስፈራሪያና ዛቻው በመላ ሀገሪቷ ደረጃ ባሉ ክርስቲያኖች ላይ ለምን እንደዛ እንደሚፈጸም አይገባኝም። ስርዓት ወጥተው ከሆነ ከስርዓት ውጪ ከሆነ ተጠያቂ የምትሆን ዋስ መሆን የምትችል ቤተ ክርስቲያን አለን። የቤተ ክርስቲያን አባቶችን ማናገር ይቻላል። ለእምነቱም ክብር ለዜጋውም ክብር ለመስጠት ሲባል ማለት ነው። ከዛ ባለፈ ግን ለቤተ ክርስቲያን በሚደረገው ሩጫ፣ ለቤተ ክርስቲያን በሚደረገው ጥድፊያና ሂደት ውስጥ ቤተ ክርስቲያንን እንደ ማሰር ሊቆጠር ይገባል ብዬ አስባለሁ። ወጣቶችን ማሳደድ ሊበቃ ይገባል። ከምንም በላይ ደግሞ ካህናት አባቶቻችንን እናንተ በምታያቸው ልክ ሳይሆን እኛ ከዛ በላይ ስለምናያቸው አባቶቻችንን እባካችሁን በዛ ልክ እንድታሳድዷቸው አንፈቅድም ለማለት ነው። የተዋሕዶ ሚዲያ ማዕከል ይህንኑ ዜና እንዲህ ገልጦት ነበረ ባለፈው ከትላንትና ማለት ነው። ከ70 በላይ ምዕመናን ያለ አግባብ መታሰራቸው ተገለጸ። በሁምቦ ወረዳ የጥንታዊና ታሪካዊ የፊሾ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ካህናትና ምዕመናን ከትላንትና ዕለት ጀምሮ ከበቀደም እንደማለት ነው በግፍ እየታሰሩ እንዳለ የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ሰላም ቀሲስ ቦኪቻ ኢንጋ ለተዋሕዶ ሚዲያ ገለጹ። በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ተባርኮ ለዘመናት የጥምቀት በዓል ሲከበርበት የቆየውና ሕጋዊ ጥምቀተ ባህር ይዞታ የወረዳው አስተዳደር ልማትን ሽፋን በማድረግ ለሌላ ቤተ እምነት አሳልፎ ለመስጠት እያደረገ ባለው ያልተገባ አሰራር የተቃወሙ ካህናትና ምዕመናን በትላንትናው ዕለት ማለትም ታህሳስ 14 ቀን 2017 ዓ.ም የዞኑ የሃይማኖት ተቋማት ተወካዮች ከዞኑ መንግስት ተወካዮች ጋር በቦታው ጉዳይ ሰላማዊ ውይይት አድርገው ከተስማሙ በኋላ ስብሰባው ተጠናቆ ወደ ቀዬ ወይም ወደ የቤታቸው በሚሄዱበት ሰዓት የወረዳው ፖሊስ ከየመንገዱ ያለምንም ተጨባጭ ምክንያት ከ70 በላይ የሚጠጉ ምዕመናን ማሰሩ የሀገረ ስብከቱ ዋና ስራ አስኪያጅም ገልጠዋል። ሁላችንም ከህግ በታች ነን። ፖሊሶችም ቢሆኑ ህጋዊ ውሳኔዎችን ማክበር አለበት። መታሰርንና ድብደባን ፈርቶ ቤተ ክርስቲያንን የሚክድና አሳልፎ የሚሰጥ ምዕመን ስለሌለን ይህንን ተገንዝበው የሚመለከተው አካል ያለ አንዳች ስህተትና በእምነታቸው ምክንያት በግፍ ለታሰሩ ካህናትና ምዕመናን አስቸኳይ መፍትሄ ይሰጥ በማለትም ጠይቀዋል። እጅግ በጣም የሚያሳዝን፣ የሚያሳፍር፣ የሚያስገርም ነገር ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሬት ቆርሶ ለሌላው ገምሶ መስጠት አይቻልም። ዛሬም ነገም እኛም ከጎናችኋለን። መላው ክርስቲያኖችም ከነዚህ ከሁምቦ ክርስቲያን ጎን መቆም መቻል አለባችሁ። እመኑኝ። የመንግስት አካልም የመንግስት አሰራርም እውነተኛ የፍትህ ስርዓትን እንሰጣለን የምትሉ የህግ ሰዎችም በእናንተ በኩል ይህ ነገር ተቀባይነት እንደማይኖረው ሙሉ እምነት አለኝ። እንዲህ አይነት አካሄድ እንዴ ለምን ሰላም ተፈጠረ? ለምን ሰላም ሆነ ነው? ከጫካ የለው ወደ ከተማ ሲገባ ከተማ ያለውን ወደ ጫካ እንዲገባ ነው እንደ የምታስሮጡት? ይሄ ከመንግስት አካሄድ ውጪ የሆኑ በመንግስት አሰራር ውስጥ ተደብቀው ህዝብን ለማባላት የሚጥሩትን ፈጥናችሁ ልታስገዙልን ይገባል። አደብ ልታስይዙልን ይገባል። ከበላይ ያላችሁ የመንግስት ሰዎች መንግስትን የሚበጠብጡ፣ ህዝብን በህዝብ ላይ ለማነሳሳት የሚሞክሩ፣ ሃይማኖትን በሃይማኖት ላይ ለማነሳሳት የሚጥሩ እንደነዚህ አይነት ወንበዴዎችን ቶሎ ሃይ ባይ ሊሰጣቸው ይገባል። At least በሃይማኖት ጉዳይ የሚነሱ ጸቦች ጋብ ብለዋል። ብሔር ላይ መሰረት ያደረጉ ጥቃቶች ረገብ ብለዋል ተብሎ ህዝቡ በጾም በጸሎት በያዘበት ጊዜ ቀንበር ሞፈሩን አውጥቶ በጫካ ያሉት ወደ ከተማ ለማስገባት ጥረት በሚደረግበት በዚህ ሰዓት ውስጥ በስነ ስርዓቱ ተቀምጦ ያለውን ህዝብ ለመበጥበጥ ለምንድን ነው የተነሳችሁት? በወላይታ ሁምቦ ወረዳ ላይ ያሉትን እንደዚህ ከህገወጥ ድርጊታቸው እንዲቆጠቡ በህጋዊ ሽፋን የተከለሉ ሰዎችን ሃይ ባይ ልትሏቸው ይገባል። ምንም እንኳን እኛንን እኛ ያልነው ካልሆነ የምትሉ ከሆነ ከቤተ ክርስቲያን ርስት ሽራፊ እንዲሰጥ የሚፈልግ ምዕመን የለምና በመላው ዓለም ያለ በመላው ኢትዮጵያ ያለ ክርስቲያን ከጎናችሁ ነው። የሁምቦ ክርስቲያኖች በአግባቡ መንግስት ለሁሉም ፍትሐዊነቱን በጠበቀ መልኩ ህግና ስርዓትን በተከተለ መልኩ ከሚደረገው ውጪ በጉልበት የሚደረግ ነገር ተቀባይነት የለው። የሃይማኖት አባቶች አሉ። የሃይማኖት ተቋማት የጉባኤ አጠቃላይ የሚመለከታቸው አሉ። የሀገር ሽማግሌዎች፣ የመንግስት አስተዳደር ቁጭ ብላችሁ ይሄንን ነገር ወደ ሰላም እንዲመጣ በሰላም መልኩ እንዲጠናቀቅ ፍቱት። የታሰሩ ምዕመናንን በአስቸኳይ ልቀቋቸው። ህዝብ በገፍ ወንጀለኛ አይደረግም። ምዕመንን በገፍ ፈርጆ እስር ቤት አይገባም። ለሌላ ነገር ነው የሚያነሳሳው። እባካችሁ ለሀገር ሰላም የምታስቡ ሰዎች ቁጭ ብላችሁ 3፣ 4፣ 5፣ 6 ጊዜ ያስባችሁ አንድ ጊዜ ወስኑ። ሰላም የሆነውን ህዝብ አትነካኩት። እባካችሁ እባካችሁ። ሌላው ወደ ቁልቢ ገብርኤል ጉዞ የምታደርጉ ምዕመናን በህብረትና በአንድነት ሆናችሁ በአንድነት ጉዞ እንድታደርጉ ለመጠየቅ ሞክራለሁ። የተነጣጠለ ጉዞን አታድርጉ። እንግዲህ መንገዶች ሁሉ የምንመለከታቸው ናቸው። ከዚህ ቀደም የነበሩ ሁለት ሶስት በዓላት ላይ የሚፈጠሩ ችግሮችን ላለመፍጠር፣ የትራፊክ አደጋን ላለመፍጠር፣ ከዛ ከመንፈሳዊ ዓላማ ውጭ ያላቸው ደግሞ በራሳቸው መንገድ ሄደው target ላለመሆን በትራንስፖርት የምትሄዱ አካላት ተጠባብቃችሁ ስትመለሱም በዛው ልክ ከዛ ባለፈ ደግሞ ሃይማኖታዊ ክብረ በዓል ለማክበር ነው የምትሄዱትና ከሃይማኖታዊ ክብረ በዓል ውጭ የሚደረጉ ሂደቶችን ማቆም። የምትሄዱት ወደ ቅዱሱ ስፍራ ነው። ተባርካችሁ ወደ ቤታችሁ በረከት ይዛችሁ ነው እንጂ ከዛ ውጭ አላስፈላጊ ነገሮች፣ አላስፈላጊ ግርግሮች ላይ አትሄዱ። የምስራቅ ሐረርጌ ፖሊስ እጅግ በሚያስገርም መልኩ ገና ክብረ በዓሉ ከመምጣቱ በፊት ቅድመ ዝግጅት ማድረጉና እንግዶችን ለመቀበል ኢትዮጵያዊ ጨዋነት በተሞላ ሕግና ስርዓትን በተከተለ መልኩ ምዕመኑንና ሌላውንም ማህበረሰብ ምንድነው እሱ ለማስተናገድ ዝግጅቱን እንደፈጸመ ገልጿል። ምስራቅ ሐረርጌ የበሉት ሐረርጌ ላይ ፖሊስ የሚታሙ አይደለም። ድሬዳዋ እድሜ ከጤና ይስጥልን የፖሊስ ሰራዊቶቻችን፣ የጸጥታ አካላቶቻችን፣ እናንተም ተባባሪ ሁኑ ለንግስ የምትሄዱ አካላት ማለት ነው። እዛ አካባቢ ላይ የምናያቸው ኢትዮጵያዊነት፣ እዛ አካባቢ ላይ የምናየው ሕግ የማስከበር ደረጃ ምን ነው በመላው ሀገሪቱ ሆነ ብለን የምንመኝበት ነው። ለአባቶች ክብር ተሰጥቶ፣ ለምዕመናን ቦታ ተሰጥቶ፣ ለሹፌሮች በዛው ልክ ቦታ ስርዓት ሁሉ ተበጅቶለት ክቡር ከንቲባው ሳይቀር የድሬዳዋ ከተማ አስተዳደር ወርደው ምዕመናንን ለማገልገል የሚሄዱበትን ርቀት ስንመለከት ወደ ሐረር፣ ወደ ድሬዳዋ፣ ወደ ቁልቢ የሚደረግ ጉዞ መልካም እንደሆነ መገመት አያቅተንም። ይሄንን ክፉ ነገር ለማደፍረስ የሚጥሩ ካሉ ደግሞ ከጸጥታ አካላቱ ጋር ሆናችሁ ይሄንን ክፉ ሀሳብ ማክሸፍ ይገባል። በዚህ ሂደት ውስጥ በጣም ካስገረመኝ አንድ ወንድማችን በማህበራዊ ሚዲያ ይሄንን ሀሳብ ለቀቀ። እባካችሁ ስለ ቅዱስ ገብርኤል፣ ሁሌ ቅዱስ ገብርኤል እሄዳለሁና ዘንድሮ ግን በሆነ ምክንያት ሊቀርብኝ ስለሆነ ወደ የቅዱስ ገብርኤል ውሰዱኝ አለ። በማህበራዊ ትስስር ድረገጹ ስሙት ይሄንን ወንድማችን።
ሰዎች እንግዲህ ቁልቢ ገብርኤል ደርሷል። ቢያንስ 4 ቀን 5 ቀን ነው የቀረው። እኔ አመት አመት ቀርቼ አላቅም፣ ግን አሁን ዘንድሮ በብር ችግር ምክንያት ልቀር ነው። ስለዚህ ቁልቢ ገብርኤልን የምትወዱ ወደ ቁልቢ የምትሄዱ ሰዎች ስፖንሰር አድርጉኝ። በቃ እዛ ድረስ እግር መንገድም ከሚሄድ በመኪናችሁ ሊፍት ስጡኝ። እኔ ቱሉ ዲምቱ ነው ያለሁት። የመሄጃ ቦታዬ አመቺ ነው። ከአዲስ አበባ የሚወጡ ሰዎች ይዛችሁኝ ሂዱ። ስመለስ ደግሞ በራሴ እመለሳለሁ። ስለዚህ ቁልቢ እንደናፈቀኝ እንዳልቀር ስፖንሰር አድርጉኝ። ቁልቢ ገብርኤል please እየለመንኳችሁ ነው ተጓዦች። አመሰግናለሁ።
እጅግ በጣም የገረመኝ ልቤን የነካው ከፍጹም ቅንነት ከሚገርም እምነት የመነጨ ሀሳብ ነው የዚህ ወንድማችን። ዓመት ዓመት ቁልቢ ገብርኤል ቀርቼ አላውቅም። ዘንድሮ ግን በገንዘብ እጥረት ምክንያት መቅረት አልፈልግም፣ ናፍቆኛል። እንደናፈቀኝ እንዳልቀር ቱሉ ዲምቱ ነኝና ጉዞ የምታደርጉ ሰዎች ስለ ቅዱስ ገብርኤል ብላችሁ ውሰዱኝ ነው። ሁለት ሶስት ነገሮችን ማውጣት ስለምፈልግ ነው። ይህ ወንድማችን ከዚህ በፊት በየዓመቱ ቁልቢ ገብርኤል ይሄዳል። ዘንድሮን መቅረት ግን አልቻለም። ስለዚህ ውሰዱኝ፣ ተማጽኖ ወደ ቤተ ክርስቲያን ውሰዱኝ ነው ያለው። ለሆዴ ወይ ለመጠጥ አሊያም ኑሮ ጎሎብኛልና ኑሬን ሙሉልኝ አይደለም። መንፈሳዊ ምግብን መግቡኝ፣ ከቤቱ ልሂድ፣ ልባረክ፣ በረከት ልሁናችሁ። እንዴት መታደል ነው! የምር እሱን ወስዳችሁ የምትሄዱት ሰዎች መታደል ነው። ወደ ቤተ ክርስቲያኑ ለመሄድ፣ ወደ ቤቱ ለመሄድ፣ ወደ ቁልቢ ገብርኤል ለመሄድ የሚናፍቅ የጓጓ ያመነም ጭምር አልቀርም እሄዳለሁ። የሚገርም እኮ ነው። ይህ ወንድማችን እመኑ ገብቶ ቁልቢ ገብርኤል ሲገባ መልአኩ ቅዱስ ገብርኤል ለእኔ የተለመንክ አምላክ ያመጡኝን ሰዎች የረዱኝን ያገዙኝን አትርሳቸው ብሎ እንደሚጠይቅ አትጠራጠሩ። ስለ እናንተ ይለምናል፣ ስለ እናንተ ይጸልያል። እንዲህ አይነት በረከት የሚታይበት መልካም ወንድም ነው አንደኛው። ሁለተኛው ይህ ወንድማችን ከመናገሩ በፊት ስለ ቅዱስ ገብርኤል ብለው ደግሞ ለስለት መኪናቸውን አዘጋጅተው ኑ ተጓዙልን የሚሉ ደግሞ እልፎች ናቸው። እኔ እንኳን አውቃለሁ ወርቅ አለማው የሚባል ሆቴል አለ ይባላል ቃሊቲ አካባቢ እና እኚህ አባት በየዓመቱ ትራንስፖርት ሳያስከፍሉ ለስለት ትራንስፖርት አዘጋጅተው አማኙን አድርሰው ይመልሳሉ የሚባል ነገር ሰማለሁ። አልሰማሁ፣ አላየሁም፣ እሰማለሁ። እንደነዚህ አይነት አባቶች አሉ፣ እንደነዚህ አይነት ወንድሞች አሉ። ቤታቸው በበረከት የተሞላላቸው፣ ቤታቸውን በበረከት የሚያስሞሉ። የምናየው ሌላውና እንዲህ አይነት ቅናት፣ እንዲህ አይነት መልካምነት ቲክቶክ ገጹ ላይ ገባሁና አየው ይሄንን ወንድማችን እንዴት ያስቀናል መረባረቡ። ወንድሜን ያግዝሃለሁ፣ እኔ ያለው account ላክ እባክህን ያለው የማይል የለም። ይህ ወንድም ያለው ደግሞ በሚያስገርም መልኩ account ልላክ ገንዘብ አይደለም ያለው፣ ስትሄዱ በትራንስፖርት ውሰዱኝ፣ ስትመለሱ እመለሳለሁ ነው። እባካችሁ ስለ ቅዱስ ገብርኤል ብላችሁ ይሄን ወንድም የወሰዳችሁ መልሱት፣ አሊያም ራሳችሁ መልሱት። ቆየት ብሎ ደግሞ በማግስቱ የሰማሁትን ይሄ ወንድማችን የለቀቀው ቪዲዮ አለ። በጣም ልቤን አስደስቶት ነው። ምን ብሎ መልሷል? እኔ የባንክ account አይደለም የፈለግኩት፣ ገንዘብ አይደለም የፈለገው፣ መንፈስ ምግብ ነው የፈለገው፣ ቤቱ ነው የፈለገው፣ በቤቱ መገኘት ነው የናፈቀው፣ ነጩን ለብሶ ማመስገን። ስለዚህ የትራንስፖርት መኪና ብቻ ነው ስጡኝ ያልኩት። እንዴት ያለ ጨዋነት ነው! ዛሬ ላይ በተቀደደ ቦይ መፍሰስ የሚፈልግ፣ ትንሽ ሽንቁር ካየን እልፍ የምንጠይቅ፣ 100 ብር ለመጠየቅ አደባባይ ወጥተን 100,000 ብር እንኳን ብናገኝ በቃኝ የማንል ባለንበት፣ ይህ ወንድማችን ግን ብር አይደለም የምፈልገው። የሚያስገርም ቪዲዮ ለቀቀ፣ ስሙት።
ውድ ቤተሰቦቼ በጣም አመሰግናለሁ። ትናንትና በስለቀኩት ቪዲዮ ላይ ብዙ አስተያየት ሰጥታችሁኛል። Account ላካላችሁኝም አላችሁ። እኔ account አልክም፣ በእኔ ስምም account የላኩ ሰዎች ላይ እንዳታስገቡ። እኔ የምፈልገው መኪና ያላችሁ ሰዎች ወደ ቁልቢ ገብርኤል የምትሄዱ በቃ ሊፍት እንድትሰጡኝ ነው። ስለዚህ በጣም አመሰግናለሁ ሁላችሁንም። ለማንም account ለላከ ሰውም ብር እንዳታስገቡ። መኪና ያላችሁ ሰዎች እግር መንገዳችሁ ስትሄዱ ከአሁንም ከቻላችሁ ሊፍት ስጡኝ አለውኝ እስከ ነገ። አመሰግናለሁ። ይሄን ለማለት ነው የመጣው።
እንግዲህ ይሄ ወንድማችን አግኝቷል ብለን ነው ስልኩን ያለጠፍነው። አግኝቷል። ምን አይነት ጨዋነት ነው! ምን አይነት ደግነት ነው! በእውነት ልቤን ስለማረከው ነው ከልቤን የተደሰትኩትና ትራንስፖርትን የፈለግኩት በመኪናችሁ ውሰዱኝ፣ አድርሱኝ፣ ቤቱ ጣሉኝ፣ በቤቱ ልገኝ። ሆቴል አላለም፣ እምተኛበት ምበላው አላለም። ትራንስፖርቱን ጉዞ ከቤቱ ውሰዱኝ፣ በቤቱ ጣሉኝ። ከዛስ ከሱ ጋር ይነጋገራል፣ ያውቃል እንደሚመለስ እንደሚመልሰው ያውቃል። መልአኩ ቅዱስ ገብርኤል ጠብቆት ባርኮት እንደሚመልሰው ያውቃል። እንዲህ አይነት እምነት ደግሞ የሚያስደስት ነገር ነው። በጣም ስለተደሰትኩበት ነውና እንዲህ ያሉ እህት ወንድሞቻችን ብዙ አሉ፣ በቤቱ መገኘት የሚፈልጉ ግን ለመሄድ አቅም ያጡ። እባካችሁ የምትችሉ ሰዎች ይውሰዷቸው። አራት ሰው የሚጭን ከሆነ ሁለት ከቤተሰብ ጋር ሄዳችሁ ከሆነ ሁለቱን ለበረከት ውሰዱ፣ አንዱን ለበረከት ውሰዱ፣ አድርሱ። እግዚአብሔር ይስጣችሁ ትባላላችሁ። መልሱ። ወደ ቤቱ ስንሄድ በንጽህና እንመላለስ። ቁልቢ አካባቢ የምናየው የምንሰማው ጥሩ አይደለም። ለጽድቅ ሄደን ኩነኔን የምንሸምትበት እልፍ ቦታ አለ። እንመጣበታለን። በጣም በሚያስገርም መልኩ የድህነት ቦታ ነው የተባሉ የጸበል ቦታዎች ሰሚነሽ ኪዳነ ምሕረት ሄደን ነበረ። ቅድም ልክ እንዳልኳችሁ እንኳን ደስ አላችሁ ደስ ብሎናል፣ ነጋሽ ሚዲያ ወደ ቀደመው ቦታ ተመልሰዋል ስንል አንደኛው ለሰሚነሽ ኪዳነ ምሕረት አባቶች ነበር የነገርነው። ጸሎት አስያዝን ለቂልጦ ማርያም ነበር የነገርነው። እመብርሃን ኪዳነ ምሕረት ያንቺን ስራ እየሰራን በአንቺ ስም የሚነግዱትን እያዋረድን ያንቺ ያለመሆኑን እየገለጥን ከአንቺ ጋር አተካከላለሁ ብሎ የመጡትን አይደለም ብለን እየተዋጋን እንዴት ትተይናለሽ ብለን ለአባቶች ነበር የነገርነው። በእውነት ለመናገር እንግዲህ የሰሚነሽ ኪዳነ ምሕረትም ቂልጦ ማርያምም ታምር አሳይተውናል። በጣም በሚያሳዝነው መልኩ ለድህነት ሄደው ሰሚነሽ ኪዳነ ምሕረት በሩ ላይ ኃጢአት የሚሸምቱ ደግሞ እልፎችን አይተናል። ሰክረው ለመግባት የሚሞክሩ በመጀመሪያ ከዓለም ወደ ቤቷ ሲሄዱ በኃጢአት በምድር ችግር በብዙ ነገሮች ሰክረን ነው የሄድነው። መልሰን ደግሞ በሯ ላይ ሄደን በአልኮል ሰክረን ስንመጣ እጅግ በጣም የሚያስገርም ነገር ነው። ስለዚህ ቁልቢ ገብርኤል ያላችሁ ተጓዦች የምትሄዱት ቅድስናችሁን ጠብቃችሁ ተመለሱ፣ እንደተባረካችሁ ተመለሱ። ወቅቱም የጾም ነው። እነዚህን ነገሮች ልንተዋቸው ይገባል። እመጣለሁ ስለ ሰሚነሽ ኪዳነ ምሕረት ከዚህ በኋላ በደንብ እንመጣበታለን። ስለ ቂልጦ ማርያም በደንብ እንመሰክራለን። ስለዚህ ወደ ንግስ ቦታ የሚሄዱ ምዕመናኖች ካሉ ፍላጎት ያላቸው አቅም የሌላቸውን እባካቸው አግዟቸው፣ ትባረኩበታላችሁ ለማለት ነው። ሌላው እንግዲህ እኔና የእናንተ ኃላፊነት የሆነው የዲምቱ ቅዱስ ገብርኤል ነገር ነው። ዲምቱ ቅዱስ ገብርኤል ከዚህ ከመዲናችን አዲስ አበባ 100 ምናምን ኪሎ ሜትር ቅርበት ላይ ያለ ወሊሶ አካባቢ ያለ በአሕዛብ የተከበበ ቤተክርስቲያን ነው። እንደተመለከታችሁት ባለፈው ሐምሌ ገብርኤልን ታቦቱ መንገስ እንኳን አይችልም ነበረ። ምክንያቱም በዕለቱ የሚደረጉ አንዳንድ ነገሮችን እንኳን ለማድረግ ካህናትን ለማምጣት አገልጋይ ለማምጣት የራሱ የሆነ ካህን ስለሌለው ማለት ነው። ስለዚህ እነዚህን ወጪ ለመሸፈን ማን ነው የሚባረክ ስንል እንግዲህ እኔ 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 ተባብለን ቤቱን ቅዳሴ እንትን ምንድን ነው ዓመታዊ ክብረ በዓሉ እንዲከብር አድርጋችኋል። አሁንም ዛሬም ደግሞ ታኅሳስ ገብርኤል የዲምቱ ቅዱስ ገብርኤል ላይ እንዲከበር አንዳንድ መርሃ ግብሮች ይኖራሉና እነሱን ለማድረግ ጥቂት ገንዘብ ያስፈልገናል። በጣም ጥቂት ገንዘብ ያስፈልጋቸዋል። ይህንን በረከት እኔ መውሰድ እፈልጋለሁ፣ ይህንን ማድረግ እፈልጋለሁ የምትሉ ካሉ የሞንታርቦ ኪራዮች ያስፈልጉናል። አገልጋዮችም ከዚህ መውሰድ ያስፈልጉናል። እዛም አባቶቻችን እንግዲህ ከቅዳሴ መልስ ማደፍ አለባቸው። ሰንበት ተማሪዎቹን whatever ሁሉን ነገር ለማስተባበር በጣም ጥቂት ገንዘብ ያስፈልገናል። ከስር በምትመለከቱት ስልክ ቁጥር ደውላችሁ የዲምቱ ቅዱስ ገብርኤልን በረከት እኔ ወስዳለሁ የምትሉ ክቡራን ተመልካቾቻችን እንድትደውሉልን በአክብሮት እንጋብዛለን። እንዳልኳችሁ ነው፣ ሐምሌ ገብርኤል ላይ በእናንተው ድጋፍ በእናንተው ቸርነት እንግዲህ መርሃ ግብሩ ተከናውኗል። ዓመታዊ ክብረ በዓሉ በጣም በደመቀ መልኩ ተከናውኗል። ዛሬም እንደዛው ታኅሳስ ላይ ያስፈልጋልና እባካችሁ ጥቂት ገንዘብ ነው፣ የምትችሉ በስልክ ቁጥሩ እየደወላችሁ ያንን አድርጉ። ከበረከቱ እኔ እወስዳለሁ በሉ። እስከ አርብ 6 ሰዓት ድረስ at least እንጠብቃለን። ከአርብ ከሰዓት በኋላ ስለሆነ የምንልከው ሁሉን ነገሮች አርብ እስከ 6 ሰዓት ድረስ የምትችሉትን ጥረት እንድታደርጉልን በሊቀ መላኩ ስም እጠይቃችኋለሁ። እንደዚሁ ደግሞ ሌላው የዓመታዊ ቅዱስ ገብርኤል በዓልም በውጭው ዓለም በብዛት ይከበራል። ከዛ መካከል ከሚከበሩት መካከል ቦስተን ደብረ መንክራት ቅዱስ ገብርኤል ቤተክርስቲያን አንደኛው ነው። እንደምትመለከቱት ውጪ ያላችሁ በውጭው ዓለም የምትገኙ ምዕመናን፣ ቦስተን አካባቢ ያሉ ምዕመናኖች ማለት ነው። ቦስተን ደብረ መንክራት ቅዱስ ገብርኤል በመገኘት እንደዚሁ ዓመታዊውን የቅዱስ ገብርኤል በዓል እንድታከብሩ ጥሪዬን አቀርባለሁ ማለት ነው። ነጋሽ ሚዲያን ነው ስትከታተሉ የነበራችሁት። ከኔ ጋር ስላላችሁ ስለነበራችሁም ከልብ ከልብ ነው የማመሰግነው። የዲምቱ ቅዱስ ገብርኤልን ነገር አደራውን ለእናንተ ሰጥቻለሁ። አቅሙ የፈቀደላችሁ እናንተ እንግዲህ እንድታደርጉ ከስር በምትመለከቱ ስልክ ቁጥር ደውሉልኝና አገልጋዮቹን ልከን እንደዚሁ ካህናቱንም ሌሊት ማህሌቱን ሲቆሙ የነበሩ አባቶቻችን እንግዲህ ያለማደፊያ እንዳይመለሱ ማድረግ አለብን። ስርዓተ ቅዳሴውም እንዲቀደስ እንዲከናወን፣ ሰንበት ተማሪዎቹ እንድናመጣ፣ ስብከቱ፣ ዝማሬው፣ ሁሉ ነገር የአውደ ምሕረት አገልግሎቱ እንዳይቋረጥ ለማድረግ በረከትን እንድትወስዱ በእግዚአብሔር ስም አሳስባለሁ። ስለነበረን ነገር ሁሉ እግዚአብሔር የተመሰገነ ይሁን። ነጋሽ ሚዲያም ቃለ ቀርንም አሁን በጥሩ መልኩ በጥሩ ሁኔታ ላይ ስለምንገናኝ እንደ ቀድሞ አገልግሎታችን የምንቀጥል ይሆናል። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
እንኳን አደረሶት ውድ የተዋሕዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።